በከፍተኛ ሁኔታ እየተጠናከረ የመጣው የህወሓትና የኢሳያስ ጦር፣ ህወሓት በላይኛው አቅጣጫም ኢሳያስ ወደ ድርድሩ ሊያመሩ ነው ብሎ ከፍተኛ ጭንቀት ውስጥ መግባቱ ተሰምቷል። ሆኖም ህወሓት በአፋጣኝ ጦርነቱን በይፋ በማወጅ ወደ ለየለት ጦርነት ለመግባት ዝግጅቱን ማጠናቀቁን የተሰማው። መረጃው ዝርዝር አለው። አነጋጋሪው የችሎቱ ድርጊት፣ የጠቅላዩ ዲጂታል ሚዲያ ቀኝ እጅ የሆኑት ስዩም ተሾመ በትናንትናው ዕለት ፍርድ ቤት ቀርበው ተመክረው መለቀቃቸው የብዙዎችን ቀልብ የሳበ ጉዳይ ሆኗል። በዮሐንስ ቧያለውና በክርስቲያን ታደለ የተከሰሱት ስዩም ተሾመን አስመልክቶ አንድ አነጋጋሪ መረጃም ተሰምቷል። እኛም በዝርዝር እናየዋለን። ከውጭ ዜና ዓለምን ያነጋገረው የሩሲያ አዲሱ ጥቃት፣ ሩሲያ ከእስከዛሬው በተለየ በሚሳኤልና በድሮን የታገዘ ጥቃት በዩክሬን ላይ ማድረሷ ተገለጸ። በተያያዘ ዜናም ትራምፕ ዩክሬን ተጨማሪ የጦር መሳሪያ ድጋፍ እንደምታገኝ አሳውቀዋል። ትራምፕ ከሩሲያ ቭላዲሚር ፑቲን ጋር ባላቸው ግንኙነት ደስተኛ እንዳልሆኑና ዩክሬን በጣም እየተጎዳች ስለሆነ ድጋፍ ማድረጋቸው እንደሚቀጥሉ አስታውቀዋል። መረጃው ዝርዝር አለው። ሰላም ውድ ቤተሰቦች፣ እንደምን አላችሁ? የዜና ላፍታ ነው። ቪዲዮውን like በማድረግ ይጀምሩ እያልን ወደ ዝርዝር ዜናዎቹ እንለፍ። በከፍተኛ ሁኔታ እየተጠናከረ የመጣው የህወሓትና የኢሳያስ ጦርና ወደ ድርድር ሊያቀና መሆኑ የተሰማው የኢሳያስ መንግስት፣ ህወሓትና ኤርትራ የጀመሩት ግንኙነት አጠናክረው ጦር ወደ መቀላቀል ሊገቡ መሆኑን የተሰማው። ለዘመናት በጠላትነት ሲተያዩ የነበሩት የደብረ ጽዮን ገብረ ሚካኤልና ፕሬዝዳንት ኢሳያስ አፈወርቂ ቂምና ቁርሾአቸውን ለጊዜው ወደ ጎን በመተው የአብይ አህመድ ስርዓትን በኃይል ለማስወገድ የሚያስችላቸውን ዝግጅት አጠናቀው ወደ ተግባር ሊገቡ መሆኑን የመረጃ ምንጮች በመጠቆም ላይ ናቸው። ገዢው ፓርቲ የብልጽግና መንግስትን በየአቅጣጫው ውጥረት በዝቶበታል። ጠቅላዩም ከፍተኛ አጣብቂኝ ውስጥ ገብተዋል። ህወሓትም ለዘመናት ጠላቴ ነው ሲል ከፈረጀው የኤርትራ መንግስት ጋር በጋራ ለመስራት በይፋ መንቀሳቀስ ጀምሯል። ኢሳያስ አፈወርቂና ዶክተር ደብረጽዮን ገብረ ሚካኤል በጋራ ሆነው በያዙት የፖለቲካ ሀሳቤ ልዩነታቸው በዛው ልክ እንደተጠበቀ ሆኖ የጋራ ጠላታችን ነው ያሉትን የአብይ አህመድ ስርዓትን በጋራ ለማስወገድ ጠንካራ ህብረት መፍጠር ችለዋል። ሁለቱ ኃይሎች የብልጽግናን መንግስት እጅግ ባጠረ ጊዜ ለማስወገድ ያስችለናል ያሉትን ስትራቴጂ ቀይሰው ወደ ተግባር ለመግባት አሰፍስፈዋል። ከህወሓትና ከኤርትራ ሰራዊት የተውጣጣ ዘመናዊ መሳሪያ የታጠቀ ግዙፍ ጦር በመገንባት እንዲሁም ነፍጥ አንግቦ የብልጽግናን መንግስት ስርዓት ለመጣል በመዋጋት ላይ የሚገኙ ኃይሎችን በመደገፍ በአብይ አህመድ መንግስት ላይ ከፍተኛ ጥቃትና ወረራ ለመፈጸም ዝግጅታቸውን ማጠናቀቃቸውን ነው ለማወቅ የተቻለው። ሆኖም ግን አሁን ላይ እንደደረሰ መረጃ ከሆነ ደግሞ ህወሓት በከፍተኛ ስጋት ውስጥ መግባቱን ነው ለማወቅ የቻልነው። በሻዕቢያ ጠያቂነትና በሳውዲ አረቢያ አሸማጋይነት ከኢትዮጵያ ጋር በድብቅ ለአራተኛ ጊዜ የሚደረገው ድርድር ሊጀመር መሆኑን የመረጃ ምንጮች እያመላከቱ ነው። ሆኖም ይህ ድርድር የኢትዮጵያን ጥቅም በሚያስከብር መልኩ ቢጠናቀቅ ቀጣዩ የህወሓት እጣ ፋንታ ምን ይሆናል የሚለው ጉዳይ ብዙዎችን እያነጋገረ ይገኛል። እንደተባለው በሳውዲ አረቢያ ተነሳሽነት ኳታር ላይ ኢትዮጵያና የኤርትራ ድርድር ቢደረግና በሰላም ቢጠናቀቅ ህወሓቶች ከኤርትራ ጎን ለመሰለፍ ሲንቀሳቀሱ እንዳልነበርና ሀገራቸውን ለመውረር የተነሱ የጦር ኃይሎች በአደባባይ ሲፎክሩ እንዳልተሰሙ አሁንም ምን ይውጣቸዋል የሚለው ነገር በጉጉት እየተጠበቀ ነው። የኢሳያስ መንግስት ድርድሩ የሚካሄድ ከሆነ ድርድሩን ምንም ሳናመነታ እንደሚቀበልና ወደቡን አሳልፎ እንደሚሰጥ ጥርጣሬ እንዳለ ተሰምቷል። እንደ ጀነራል ዮሐንስ ገብረ መስቀል ያሉ የትግራይ አንጋፋ የጦር ጠበብቶችን ያክል የሻዕቢያ እንቅስቃሴን የሚያውቅ ሰው የለም። እነዚህ የጦር መሐንዲሶች ከልምዳቸው በመነሳት የኤርትራ መንግስት ሊደራደር ይችላል የሚል ስጋት ውስጥ መግባታቸው ታውቋል። እንደነሱ አገላለጽ ከሆነም ኢሳያስ አፈወርቂ ይህ ጦርነት ስልጣን እንደሚያሳጣው ካረጋገጠ ኢትዮጵያ ያቀረበችውን ጥያቄ በመቀበል ታሪካዊ ግዛት የሆነውን አሰብን አሳልፎ በመስጠት ኢትዮጵያን ወደ ቀድሞ ቀይ ባህር ግዛቷ እንድትመለስ ይፈቅዳል። ይህ የሚፈጸም ከሆነ ደግሞ የኢትዮጵያ ጸሎትና ምኞት ደረሰ ማለት ነው። ስለዚህ ሻዕቢያን ተማምኖ ጦርነት ለመጀመር ጉድ ጉድ ያሉት ህወሓቶች ያበቃላቸዋል ማለት ነው። ከዛ በኋላ ይህ የህወሓት ሀገርን የመክዳት እንቅስቃሴ ምን ሊውጠው እንደሚችል ለመገመት ከባድ አይሆንም። በዚህ መረጃ ላይ ያሉት ሀሳብ ምንድን ነው? መልሶን በ comment ያሳውቁን እያልን ወደ ቀጣዩ ዜና አለፍን። ጠፍተዋል የተባሉት ስዩም ተሾመ በችሎት ቤት ተገኙ። የብልጽግናው ፓርቲ አባል የሆኑት ስዩም ተሾመ በትናንትናው ዕለት ፍርድ ቤት ቀርበው ተመክረው መለቀቃቸው በማህበራዊ ሚዲያ ትልቅ የመነጋገሪያ አጀንዳ ሆኗል። ከዚህ በፊት የፌዴራል ፖሊስ ለፍርድ ቤት ደብዳቤ በመጻፍ ስዩም ተሾመ የተባለ ግለሰብን ፈልጎ ማግኘት እንዳልቻለ መዘገባችን የሚታወስ ነው። ሆኖም ግን በትናንትናው ዕለት አቶ ስዩም ተሾመ በግላቸው ፍርድ ቤት ቀርበው ነበር ተብሏል። አቶ ዮሐንስ ቧያለውና ክርስቲያን ታደለ አክቲቪስቱ በሕግ ቁጥጥር ስር ሆነን ሳለ ስማችንን በማጥፋት በፍርድ ቤቱ ላይ አሉታዊ ተጽዕኖ እየፈጠረ ነው በማለት ለከፍተኛ ፍርድ ቤት ማመልከታቸው ይታወሳል። የተከሳሾቹን የክስ መዝገብ የሚመለከተው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ስዩም ተሾመ የተባለ ግለሰብ የተከሳሾችን ክብርና ዝና በማጉደፍና ችሎቱን በማህበራዊ ሚዲያ አንቋሿል በሚል ከ6 ጊዜ በላይ መጥሪያ ብልክም ሳይገኝ ቀርቷል። ይህ ግለሰብ በትናንትናው ዕለት በዳኞች ቢሮ ተገኝቶ ጉዳዩን የሚመለከቱ ዳኞች ዳግመኛ እንዲህ አይነት ተመሳሳይ ድርጊት እንዳትፈጽም ብለው በምክር አልፈውታል ተብሏል። አቶ ዮሐንስ ቧያለውና አቶ ክርስቲያን ታደለ በበኩላቸው ጉዳዩ መታየት ያለበት በግልጽ ችሎት እንጂ በጓሮ በር መሆን የለበትም በማለት ችሎቱን የተከራከሩ ቢሆንም ዳኞቹ ግን ነገሩን ቀለል ለማድረግ በቢሮ ይሻላል በሚል ጉዳዩን ለማርገብ ጥረት ማድረጋቸው ተሰምቷል። ዳኞቹ እንዳሉት ከሆነም ዛሬ ስዩም ተሾመ እዚህ የጠራነው በእስር ልናውለው ሳይሆን ልንመክረውና ከእናንተ ጋር እናስታርቀው ነው በማለት እንደተናገሩ ተሰምቷል። የጠቅላዩ የቅርብ ጓደኛ ነኝ የሚለው ስዩም ተሾመ ከህግ በላይ በመሆን ለታሳሪዎችም ለችሎቱም የማይመች ሰው መሆኑን ቀጥሏል። በትናንትናው ዕለት ታዲያ ተመክሮ ከወጣ በኋላ የፌዴራል ፖሊስ አባላት አጅበው ወደሚፈልገው ቦታ እንዳደረሱት የመረጃ ምንጮች አመላክተዋል። ቪዲዮቻችን like ማድረግ አይርሱ እያልን ወደ ውጭ ዜና እንለፍ። ታይቶ የማይታወቀው የሚሳኤልና ድሮን ጥቃት በዩክሬን መሬት ላይ። ሩሲያ ከዚህ ቀደሙ በከፋ መጠን ግዙፍ የሰው አልባ አውሮፕላን ጥቃት በዩክሬን ላይ ያደረሰች። ሩሲያ 728 ሰው አልባ አውሮፕላኖችን እና 13 ሚሳኤሎችን ተጠቅማ በኪየቭ ላይ ጥቃት ማድረሷ አነጋጋሪ ሆኗል። አሜሪካ ለዩክሬን የጦር መሳሪያ ድጋፍ ማድረጓን እንደምትቀጥል በዶናልድ ትራምፕ በኩል ይፋ ከሆነ በኋላ ነው ታይቶ የማይታወቀው ጥቃት በኪየቭ ላይ የተፈጸመባት። በአንድ ምሽት 741 የአየር ጥቃት ሞስኮ ፈጽማብናለች በሚል የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ከሰዋል። የዩክሬን አየር ኃይል 711 ሰው አልባ አውሮፕላኖችን ማክሸፉን እንዲሁም ሰባት ሚሳይሎችን መትቶ መጣሉን አሳውቋል። በአንድ ቀን ብቻ እጅጉን ግዙፍ የተባለው የሰው አልባ አውሮፕላን ጥቃት ደርሶብናል ብለዋል ዘለንስኪ። በተያያዘ ዜናም ትራምፕ ዩክሬን ተጨማሪ የጦር መሳሪያ ድጋፍ እንደምታገኝ አሳውቀዋል። ዶናልድ ትራምፕ ባለፈው ሳምንት ዋሽንግተን ወደ ኪየቭ የሚላኩ ወሳኝ የጦር መሳሪያዎች እንደምታቆም ካሳወቀች በኋላ አሜሪካ ተጨማሪ የጦር መሳሪያዎች እንደምትልክ ተናግረዋል። ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር ባደረጉት ውይይት ትራምፕ ከሩሲያው ቭላዲሚር ፑቲን ጋር ባላቸው ግንኙነት ደስተኛ እንዳልሆኑና ዩክሬን በጣም እየተጎዳች ነው ብለዋል። ትራምፕ የዩክሬን ጦርነት ለማገዝ በዋነኛነት መከላከያ መሳሪያዎች እንደምትልክ ጠቁመዋል። ባለፈው ሳምንት ላፍታ መቆሙ ከተገለጸው ትጥቅ መካከል የአየር መከላከያ ሚሳኤሎችና የመድፍ ዛጎሎች ይገኙበታል። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ የዩናይትድ ስቴትስን የአየር መከላከያ ስርዓቶች እውነተኛ የህይወት ጠባቂዎች በማለት በመግለጽ ድጋፉ እንዲቀጥል ተማጽነዋል። ዋይት ሀውስ ባለፈው ሳምንት ውሳኔውን የአሜሪካን ጥቅም ለማስቀደም መደረጉን በመግለጽ በመከላከያ ዲፓርትመንት ለሌሎች ሀገራት ባደረገው ወታደራዊ ድጋፍ ግምገማ ምላሽ መስጠቱን አስታውቆ ነበር። የትራምፕ የውሳኔ ለውጥ የመጣው ለቀናት ገዳይ የሆነ የሩሲያ ሰው አልባ አውሮፕላኖችና የሚሳኤል ጥቃት ዋና ከተማዋን ኪየቭን ጨምሮ በዩክሬን ከተሞች ላይ ጥፋት ካደረሰ በኋላ ነው። ውድ የዜና ላፍታ ቤተሰቦች፣ የሰዓቱ መረጃዎቻችን ያዳመጣችሁትን ይመስል ነበር። ስለተከታተላችሁን እያመሰገንን ቻናላችን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን በዚሁ ተሰናበትን። ጤና ይስጥልን።